بشرى لمن ضحى وأفرح أهله في العيد ذا من أعظم الحسنات. إن الأضاحي من شعائر ديننا، فتحر في القربان والقربات، وينال بالتقوى الثواب لبذلها لا باللحوم.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، የተከበራችሁ የኡድሕያ ፕሮግራሞችን የምትከታተሉ፣ ዛሬ ደግሞ ከእናንተ ጋር ማየት የምፈልገው ኡድሕያ ሲታረድ መሆን ያለበትን አዳብና ስነ ስርዓት ነው። እንግዲህ ኡድሕያ ሕክሙ ምንድን ነው አይተናል። ኡድሕያ ደግሞ የሚሆኑት የሚታረዱት እንስሳዎች ምን ምን እንደሆኑ አይተናል። ማረድ ያለባቸው ምን እንደሆኑም ተረድተናል። መታረድ ያለበት ከመቼ ጀምሮ እስከ መቼ ድረስ ነው የሚሉትንም አውስተናል። ዛሬ ደግሞ ያስተራረዱን ጉዳይ ነው። እንግዲህ አስተራረዱ እንደ ማንኛውም የእርድ ስርዓት ተጠብቆ ነው መታረድ ያለበት። ሊያርድ የሚችል ሰው ሙስሊም መሆን አለበት። በተቻለ ያህል የአላህን ስብሓነሁ ወተዓላ ህግጋቶች የሚያከብር ሰው በሆነ ቁጥር የበለጠ ነው የሚሆነው። ሌላው የኡድሕያ ላይ በተለይ ባለቤቱ ቢሆን የተመረጠ ነው። ባለቤቱ ማድረጉ የተመረጠ ነው። ራሱ ከቻለ እንደዚያ ነው። ረሱል ሰለላሁ ዐለይሂ ወሰለም ራሳቸው አርደዋል። የተወሰነው ሲቀር ነው ዓሊይ ብን አቢ ጣሊብን እና ጨርስ ያሉት። እና ሰውየው እንስሳውን ከማቅረቡ በፊት፣ ለእርድ ከማምጣቱ በፊት ዝግጅቱን መጨረስ አለበት። ዝግጅቱ ምንድን ነው? ቢላዋው መሳል አለበት። ተስሎ ነው መመጣት ያለበት። ሳይሳል መጥቶ እዚያ ፊት ለፊቱ መሳል የለበትም። እንኳን እሱ አይደለም ሌላዋ እንስሳ እንኳን ስትታረድ ሊያሳያት አይገባም። አጠገቧ ሊያደርግ አይገባም። የሚታረዱ እንስሳዎች አጠገብ ቢላዋ አይሳልም። ሌላው በተቻለ ያህል ወደ ቂብላ ፊቷን እንድትዞር ማድረግ ያስፈልጋል። የሚያርደው በቀኝ እጅ ነው። በግራ እጁ አንገቷን ያዝ ያደርጋል። እንደዚህ ነው የሚያርደውና እንዲህ ነው የምትተኛው ማለት ነው። እንደዚህ ትተኛለች። ያው አስተራረዱን እናሳያለን። አስተራረዱ እንደምናሳየው ሁኔታ ሆኖ ማለት ነው። ስለዚህ እንደዚህ ካደረግን በኋላ ምን እንላለን? ቢስሚላህ አላሁ አክበር እንላለን። ቢስሚላህ አላሁ አክበር ብሎ ማረድ ነው። አረድን የሚባለው ምን ምን ስንቆርጥ ነው? በዋነኝነት ጉሮሮው፣ ሁለተኛው ደግሞ ወደ ጀይን፣ ይህ ሁለቱ የደም ስሮች፣ በዋነኝነት ሁለቱ የደም ስሮችና ይሄ ከተቆረጡ ቢስሚላህ ከተባለበት እርዱ ሐላል ነው። ቢስሚላህ ብሎ ሳይቆርጠው፣ አንዱን ሳይቆርጥ ሌላውን ቆርጦ ደሙ ፈሶ ስላለቀ እርድ አይባልም። ጉሮሮ ሳይቆረጥ እርድ አይባልም። ስለዚህ አስተራረዱን እንግዲህ በተግባር ወጥተን እናየዋለን። በዚህ መልኩ ማረድ ተገቢ ነው። ከታረደ በኋላ ደግሞ ደሙን ምናምኑ ምንም ግንኙነት የለውም። ደሙ መፍሰስ ነው ያለበት። መነየት ያለበት በዚያን ጊዜ በሚያርድ ጊዜ የሚያርድ ሰው ከራሱና ከቤተሰቦቹ ሊነይተው ይችላል። ለራሱና ለቤተሰቦቹ ሰዋቡን ማለት ነው። ለሞቱትም ቤተሰቦቹ መነየት ይችላል። عن أهل بيتي الأحياء والميتين ሊል ይችላል። ለሞቱ ሰዎችም በተለይ ወቅፍ አድርገው እስካለ ድረስ፣ ይህ ንብረት እስከቀጠለ ድረስ በየዓመቱ አንዳንድ ኡድሕያ አረዱልኝ ብሎ ወቅፍ ያደረገ፣ ያሰበ፣ ወስያ ያለ ካለ ማረድ ይቻላል። እንደው ለሞቱ ሰዎች ብሎ ለብቻቸው ራሱ ሊነይትላቸውና ሊያሳርድላቸው ይችላል። አንድ ብቻ ላይሆን ይችላል የሚያርደው፣ ሁለት ሶስት ኡድሕያዎችን ሊያርድ ይችላል። 1000 2000 ማረድም ይቻላል። ምንም ችግር የለውም። አቅም ያላቸው ሰዎች ያደርጋሉ። በኡድሕያ ያረደ ሰው መግፈፍ ያለበት ከቀዘቀዘ በኋላ ነው።
ከቀዘቀዘ በኋላ ነው። መቀዝቀዙ ወይ መሞቱ ሳይረጋገጥ፣ ሩሁ መውጣቱ ማለቁ ሳይረጋገጥ ወደ መግፈፍ መከድ የለበትም። ከዚያ በኋላ ከታረዱ በኋላ ምን ይደረጋል? የሚቀጥለው ሐልቃ ላይ የምናየው ይሆናል ኢንሻአላህ። ጀዛኩሙላህ ኸይር።
بشرى لمن ضحى وأفرح أهله في العيد ذا من أعظم الحسنات. إن الأضاحي من شعائر ديننا فتحر في
رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أحبتي الحجاج والمعتمرين፣ የኡድሕያና የሀዲ አስተራረዶችን እያየን ነው ያለነው። አሁን ኡድሕያ በዓለም ላይ የሚታረድ ሲሆን ሀዲ ግን መካ ላይ ከሄደ ሚና ላይ የሚታረዱትን ነገሮች ይመለከታል። ኡድሕያ ማለት የረፋዱ እርድ በመባል የሚታወቀው እንግዲህ ከመካ ተነስቶ ሚና ሰንብቶ ሚና ቆይቶ ወደ አረፋ ተሄዶ ሙዝደሊፋ ታድሮ ጠዋት ከተመጣ በኋላ ሚና ላይ የሚታረዱት እርዶች እነዚህ ምን ይባላሉ? ሀዲ ይባላሉ። ኡድሕያዎች ደግሞ በዚያው ቀን ሶላት ከተሰገደ በኋላ ሙስሊሙ በዓለም ላይ ያሉ ሙስሊሞች የትም ቦታ ላይ ሆነው የሚያርዱትን ነው የምናየው ዛሬ። እንግዲህ ይሄ አሁን የምናሳያችሁ እርድ በጣም ትንሹን ነው እንጂ በየአካባቢ ያላችሁ ሰዎች ትምህርታችሁን ልትማሩት ይገባችኋል። ትልቅ ዒባዳ በዚያ ቀን ከተሰሩት ሁሉ ስራዎች ትልቁ ብለዋል ነቢ ዓለይሂ ሰላቱ ወሰላም ኢራቀቱ ድማ ነው፣ ደም ማፍሰስ ነው። እና ይህንን ቀን በዚያ ላይ የምታሳልፉ ወንድም እህቶች ልታደርጉ የሚገባችሁን ነገር ነው። መጀመሪያ ሊታረድ ሲፈለግ ምንድን ነው መደረግ ያለበት? አንዳንዶቹ ውዶ ማድረግ፣ ጧሃራ መሆን፣ ከጀናባ ምናምን ምንም እንትን የለውም። ሐይድም ቢኖርባት ብታርድ ምንም ችግር የለውም። ከዚህ ከጧሃራ ጋራ ምንም ግንኙነት የለውም። ባይሆን ጧሃረተል ቀልብ ያስፈልጋል፣ ሙስሊም መሆን ያስፈልጋል እንጂ ውዶ ማድረግ፣ ሶላት መስገድ ምናምን ተስቢሕም ዚክርም አያስፈልግም። መባል የለበት የማይቀርበት ዚክር ማን ነው? ቢስሚላህ አላሁ አክበር ነው። ይህንን ማለት መቻል አለባቸው። ሐታ አላሁ አክበር ባይኖር እንኳን ቢስሚላህ ካለ በቂ ነው እርዱ። ስለዚህ ይህንን አስተራረድ ነው ዛሬ የምናሳየው ኢንሻአላህ። የሚበልጠው በዚያው ቀን መታረዱ ነው። በጣም የበለጠው ወዲያው ከሶላት በኋላ ቢሆን ነው። እንዲያውም ከተቻለ ከኡድሕያው እንዲበሉ ሁሎችም ሰጋጆች ሳይበሉ ወደ ሶላቱ ቢወጡ ነው የሚመረጠው። ያንን ማድረግ ያልቻለ ግን አትብላ ማለት አይደለም። አንዳንዱ ጾም አለብኝ ጾመኛ ነኝ አላፈጥርም ብሎ የሚሟገት አለ። ጾም የሚባል ነገር የለም። አትብሉ፣ ከኡድሕያ እንድትበሉ አትብሉ የተባለውን ነገር ሊሆን ይችላል እያሰበ ያለው ሰው። ቢሆንም ግን ምንም ችግር የለውም። ከቻሉ ባይበሉ ግን እና አርደው ከሱ ቢቀምሱ የተሻለ ነው ኢንሻአላህ። በዚያው በኡድሕያው ቀን ላይ ከሰዓትም በኋላ ቢሆን ሐታ ሌሊትም ቢሆን ቢታረድ ነገ ከማረድ የበለጠ የተሻለ ነው። የሚቀጥለው ቀንም እንደዚሁ። ስለዚህ 4 ቀን የእርድ ቀኖች አሉ። የዚያው ቀን የ10ኛው ቀን፣ 11ኛው፣ 12ኛው፣ 13ኛው መግሪብ ድረስ ማረድ ይቻላል። ያላረዱ ከዚያ በኋላስ ምን ያደርጉ? ምንም አያደርጉም። ምንም ላደርግ አይችሉም። ከሶላት በፊት ያረዱ ሰዎች ሰደቀቱ ሚነ ሰደቃት ነው። አው የዘቢሐቱ ለሕም ነው፣ ለስጋ የታረደ አይነት ነው የሚሆነው ብለዋል። እና ኢንሻአላህ ረጋ ብለን መከታተል ያስፈልጋል። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ይሄ እንግዲህ ያው ከኡድሕያ ይሆናሉ፣ ለኡድሕያ ይበቃሉ ከሚባሉ በጎች ነው። የኡድሕያ በግ እድሜው ከ1 ዓመት ማነስ የለበትም። በጣም ከጠፋ ከ6 ወር ማነስ የለበትም። ይሄ ደግሞ ከ1 ዓመት በላይ ሊሆን ይችላል የሚባል ነው። አንዳንድ ቦታ እንግዲህ ትላልቆች ትናንሾች አሉ። ከፍ ባለ ቁጥር እድሜው በጨመረ ቁጥር የበለጠ ነው። ይሄ የስጋ አይነት አይደለም። ብዙ ሰው ለስጋ የሚፈልገው እድሜው አነስተኛ የሆነን እንስሳ ነው። በኡድሕያ ቀን ግን ከፍ ከፍ ያሉ እንዲሆኑ ይወደዳል ተብሏል። ጀዛኩሙላህ ኸይር።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، لبيك، إن الحمد والنعمة
ቢስሚላህ፣ አላሁ አክበር፣ አላሁ አክበር።
لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك، لبيك لا شريك لك لبيك، لبيك، إن الحمد والنعمة لك والملك لا شريك لك.